ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። እግዚአብሔር ይመስገን። ውሏችሁ ሁሉ ነገራችሁ ሰላም ነው ወይ? እንዴት ናችሁ? የማርታ ቤተሰብ ተከታታዮች ደህና ናችሁልኛ? እንኳን ወደ ማርታ ኢትዮ ቤት በሰላም በፍቅር በደስታ በሳቅ በፈገግታ እንኳን መጣችሁ እያለን ወደ ዛሬ ቪዲዮአችን እንሄዳለን ማለት ነው። እንዴ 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 ሀይሚ ግን ምን ሆነሽ ነው እንዴ? የፈጠነ ሄድሽ እኮ በጣም አፈጠንሹ። ዴ አረረረረ አረጋጊው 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 ማርሽ ያዢ። ምን ሆነሽ ነው እንደዚህ በሁለት ጓደኛ ማቾች ገብተሽ አጣብቂኝ ውስጥ የከተትሻቸው ማለት ነው። በቃ በኢየሱስ ስም ኧረ ግን ሀይሚ ኧረ በጣም አልተሻልሽም ማለት ነው። በቃ ድርቅትነቷ ምናምነቷ ማለት ነው። እና ሀይሚ ግን ምን ሆነሽ ነው? ምን ሆነሽ ነው እንዴ? ግራ ገባቸው እኮ በቃ ፍፄም ብሩኬም በቃ ግራ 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 በቃ ተአምር ተአምር በቃ ተአምር ትንክርትን የሆነባቸው ማለት ነው እንዴ በቃ ግራ ግራ ገባቸው ምናምን ማለት ነው። አንደኛ okay አሁን አንቺ ራሱ አሁን እያበዛሽ ነው። ለምን መሰለሽ? በቃ ከ3 ቀን በላይ ሰውን ማስጨነቅ ጥሩ አይደለም። ነገርም የሆነ ነገር ሲበዛ ሲከር ያስጠላል ማለት ነው። እና እንዴ እኔ ከዚህ ሁሉ ውስጥ በጣም እንትን ያለኝ ፍፄ ነው ማለት ነው። ምንም በማያውቀው ነገር ማለት ነው። እና ያው ስልክ አላነሳ ብላ ማለት ነው። አይ ስልክ አላነሳ ብላ በፍፄ ስልክ ያነሳችው ማለት ነው። ብሩክ አጠገቤ እንድታገኝ አልፈልግም ፍፄ ካሌለ ብላ ማለት ነው። እና ፍጹም የደወለላት ማለት ነው። እና ሁለቱንም ጠራቸው ማለት ነው እንዲያናግራቸው እኔ ምንም ነገር ውስጥ እንዳሌለበት ራሱን ነፃ ለማውጣት ብሩኬ እየላከው እንደሆነ ምናምን already ያን ነገር ለማስረዳት ነው ፍጹም ዛሬ የተገኘው ማለት ነው። ነገር ግን ያው ሀይሚ ተጠራች መጣች። ስትመጣ ያው ፍፄን ነው አቅፋ ሰላም ያለችው። ብሩኬን ምንም normal ሰላምታ አይኑን እንኳን ለማየት አልፈለገችም ማለት ነው። እና ከፍፄ ጋር ነው እና በቃ ሀይሚ ይሄ ነገር የምትቀልጅም ከሆነ ምናምን ብሩኬ ማለት ነው ዛሬ የምር ነበር የመጣው ማለት ነው። እና የምር ነው የመጣው ማለት ነው። በቃ ፍፄ እናንተ እኔ የማላውቀው ነገር ከተፈጠረ ምናምን ብሎ ራሱ ብሩክ መጀመሪያ ራሱ ፍፄን ጠይቆት ነበር። እኔ የማላውቀው ነገር የተፈጠረ ነገር አለ ወይ ስታወሩ እኔ ያዛ ሰዓት ላይ አጠገቧ ሁን ስላት እስቲ እኔ የማላውቀው ነገር የተፈጠረ ነገር አለ ሌላ ያደረግከው ነገር ምን አለ ምናምን ሲለው እንዴ ብሩክ አንተ አድርግ ያልክኝን ነገር ነው ያደረኩት ከዛች ዘለላ አንድ ነገር የጨመርኩትም የቀነስኩትም ነገር የለም ይሏል። ብሩኬም ፍፄን ሳይጠረጥሩ አይቀርም ማለት ነው። እና ያው ሀይሚ መጣች። በቃ normal እያወሩ እያለ ያው ሀይሚ ይሄ ነው እውነታው፣ እኛ prank ነው ያደረግነው፣ ብሩኬ አርግ ያለኝን ነገር ነው ያደረግኩት እንጂ እኔ ለአንቺ ምንም አይነት ስሜት የለኝም። ብሩኬ ነው አንቺን የሚወድሽ የሚያፈቅርሽ እና እንዴ እኔ አለው እኔ አንቺ ብሩክ ከህይወትሽ ከወጣ እኔም እወጣለሁ። እኔ ያለ ብሩክ እኔ ባዶ ነኝ ማለት ነው። ብሩክ አለ ማለት እኔ ያለው ነው። ብሩክ የለም ማለት እኔም የለሁም ነው። ስለ መልሷ ምንድን ነው ያለችው? እንዴ እስካሁን ከብሩክ ሳይኖር አለ እንዴ የኖርከው? እሱም ከፈለገ ከሱሱ ጋር መሆን ይችላል፣ እኔ ደግሞ ከአንተ ጋር መሆን እችላለሁ። አፈቅርሻለሁ ብለከኛል፣ እኔ ደግሞ በሙሉ ልቤ አፍቅሬሃለሁ። ምን እንደነካኝ አላውቅም። ብሩክ የራሱ በጣም የሆነ ሳሌ እስቲ ሀይሚ ታረግ by the way አንዳንድ ጊዜ ውሸት ስትዋሹ የሆነ የምትወዱት ሰው ቀና ብላችሁ ማየት አትችሉም። እኔ አሁን ውሸት ከዋሸሁ ሰው ፍጥጥ ብዬ ካየሁ በቃ ይወጣብኛል። እስቲ ሀይሚዬ ቀና ብለሽ ይሄ ምናምን ይላታል ብሩኬ። No ቀና ብዬ አላይክም ምናምን። እኔ አሁን ከአንተ ጋርም ቆሜ የማወራበት ምክንያት የሚልም ጊዜን እየወሰድክ ነው። ከፍፄ ጋር አንድ አርግልኝ በቃ አንድ አርገን ማለት ነው እንደማፈቅረው እንዲረዳ አድርግ ንገር እንትን ሆነ በቃ ንገረው አስረዳው ነው። እና ሀይሚ ምን ሆነሽ ነው እንዴ? ወዴት ወዴት እየሄድሽ ነው ሀይሚ? እልህ ነው ወይስ ፍቅር ነው የያዘሽ? ፍቅር ነው እልህ አይደለም። እልህና ፍቅርንማ በደንብ አውቀዋለሁ። እኔ ግን የያዘኝ እውነተኛ ፍቅር ነው። የትኛው ፍቅር የትኛው ፍቅር ምናምን በቃ ፍፄ እንደምታደርግ አድርግ ይለዋል። እንዴ ብሩክ ያማል እንዲ ያለ ፍፄ ማለት ነው። ብሩኬ ራሱ በጣም ተጨነቀ ከምላችሁ በላይ ማለት ነው። በቃ ግራ ገባው ማለት ነው። አንድ ነገሩ ያስጨንቃል፣ ሁለት ዱብዳን የሚሆንባቸው፣ ሶስት በቃ በእነዚህ አይነት ስራ መስራታቸው የጥፋተኝነት ስሜት ይሰማል። ከዚህ ሁሉ ነገር ግን ፍፄ ነው እየተጎዳ ያለው ማለት ነው። ፍፄ ምን መሰላችሁ? በቃ እዚህ ጋር ድራማ ነው የተሰጠው ነገር ግን በብሩክ በኩል ተፈታ ሲባል ደግሞ በሀይሚን በኩል ደግሞ እየተፈተነ ነው ያለው ማለት ነው። ምንም በማያውቀው ነገር ውስጥ በቃ ምንጭ።
በምን ቀን ነው ያን ነገር የሰራ ነው ምናምን እስከሚል ድረስ ነው ፍፄ ያለ የሰማ ነው ማለት ነው። እና ያው በጣም ከባድ ነው ማለት ነው። እና አብሶ እናንተ የጓደኛችሁ ሚስት ፍቅረኛ የጓደኛችሁን ስትወድ ምን አይነት ስሜት ነው የሚሰማችሁ? በቃ አሁን እኮ በጣም ግራ ይጋባል ማለት ነው። ፍፄና ብሩኬም አንድ አይነት ደስ የሚል ነገር ውስጥ አሉ። ትንሽ ተደረባብሯል ማለት በእንደዚህ አይነት ጉዳይ ለምን ብሩኬ ትንሽ ሳይጠረጥረው አይቀርም መሰለኝ ፍፄ ማለት ነው። እኔ የማላውቀው ነገር አለ ምናምን እያለ በተደጋጋሚ እየጠየቁ ነበር። እና ብሩኬ ራሱ በጣም እየመከራት ነበረ ማለት ነው። ለምን ብትሉ ሀይሚ እኔ በውሳኔሽ ውስጥ ጣልቃ አልገባም፣ ነገር ግን ለምትወስኘው ነገር በኋላ ትጸጸችበታለሽ። እስቲ እርግት ብለሽ አስቢ እንዴ በቃ። ሀይሚ ደግሞ ለብሩኬ ያለችው ብሩኬ እኔ አስቤበት አልሜበት አቅጄበት ነው ይሄን ነገር የወሰንኩት፣ ንገርልኝ እንደማፈቅረው ንገርልኝ ንገርልኝ ንገርልኝ። እኔ አይምሮዬ ራሱ ያለሱ ደቂቃ ልታሰብ ሁሉ አልችልም። ሁሉ ነገሬ ደም ስሬ ሁሉ ፍፄ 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 ነው የሚለው ምናምን። እኔ አፍ አውጥቼ ከእሷ ጋር ሁን አልለውም። እያየሽ ገደል ውስጥ አልከትሽም። እኔ ለአንቺ በጣም አስብልሻለሁ። ሀይሚ ምንድን የሆንሽው? እኔ በአንቺ ውሳኔ አልገባም። በድጋሚ ከህይወትሽ ላልመጣ ለመጨረሻ ጊዜ ከህይወትሽ እወጣለሁ። ነገር ግን በኋላ በውሳኔሽ እንዳትጸጸቺ። እኛ ያደረግነው prank ነው። ግን እናንተ prank በምታደርጉ ሳለ እኔ ጋር እውነተኛ ነገር ተፈጠረ፣ ያልታሰበ ነገር ገጠመኝ ነው የምትለው ሀይሚሻ። አይ ሀይሚሻ፣ አይ ሀይሚሻ፣ ሀይሚሻ፣ አይ ሀይሚሻ፣ የማታመጭብን ነገር የለም። ግራ አጋባሽን እኮ አይደለም እኛን ተመልካች ሁሉ ግራ አገባው። የእውነት እኮ ነው። አንዱን ጣጣ ስንጨርስ ወደ አንዱና ታሻግሩናላችሁ፣ ወዴ ስንል ወዴ ታሻግሩናላችሁ። እና በጣም ከባድ ነው። በጣም ከባድ ነው። በቃ እሷም አሁን እልህ እልህ ይዟታል። እልህ ነው መሰለኝ። እና በቃ ለመጨረሻ ጊዜ ሀይሚና ብሩክ ያው ዛሬ መለያየታቸው ነው። ፍፄ ምንም አይነት ነገር አልተናገረም። ለምን ጓደኛው ነው። ጓደኛውን ደግሞ እኔ ሀይሚን ወዳታለሁ እኔ እናንተ አንተ ደግሞ ከህይወታችን ውጣ ማለት አይችልም ማለት ነው። ለምን already ፍፄ ተልኮ ነው እንደዚህ እንደዚህ አድርግ የተባለውን ነገር እንጂ በትወናውን የተወነው እንጂ ሌላ ምንም ነገር ያደረገው ነገር የለም፣ የጨመረውም ነገር የለም። ያ ቃል ራሱ ማለት ነው። ብሩኬ ግን ሀይሚ እንደዚህ ማምረሯ ነው ብሩኬን በጣም surprise በቃ confused የተገረመው ማለት እንዴ በቃ ምን ሆና ነው ልጅቷ በፊት ራሱ ይተዋወቃሉ እንዴ ሁሉ የማለት ባህሪ የፈጠረበት ማለት ነው። እና እሷ ጋር እንደዚህ አይነት ያለው እናንተ ከህይወቴ ውጡ፣ ድጋሚ ወደ ህይወቴ እንዳትገቡ ብላለች። Anyways በቃ ሀይሚም እንደ ህፃን ነው የሚያደርጋት። ሀይሚና ብሩኬም ለብዙ ሰዓት ተሟገቱ ተሟገቱ። ፍቅር አንቺ እንዴት በሳምንት ውስጥ እንደዚህ አይነት ፍቅር ይዘሻል? አይደለም በሳምንቱ ለምንም አይንከባከብም በአንድ ቀኑ አይዘኝም። እኔና እሱ ስለ ውስጥ ስላወራነው ነገር አንተ የሚመለከት ነገር የለም። እኔ አሁን ላይ ስላንተ ምንም ነገር ማሳወቅ አልፈልግም ብሏል። በቃ ለምን ከአቅሙ በላይ ሆኗል ብሩኬም ፍፄንም ጠርጥሮ በቃ ግራ የገባው ስሜት ውዝግብ ያለ ስሜት ነው እየተሰማው ማለት ነው። ብሩኬ በቃ አላቅም እኔ አቅሻለሁ አንቺ ያ ጠንካራነትሽ ያ ብርታትሽ የት ሄደ ይላል ብለው